ከእኛ ከሙስሊሞች አይቆጠርም። ታላላቆቻችንን ያላከበረ፣ ለታናናሾቻችን ያላዘና። ታላቅ የሚለው እዚህ ንግግራቸው የዕድሜ ታላቅንም የደረጃና የክብር ታላቅንም ጭምር የሚመለከት ነው። በዕድሜያቸው መግፋት አላህ ተባረከ ወተዓላ ቁርአንን በመስጠቱ ለነሱ ፍትሃዊ ባለስልጣን በመሆናቸው ምክንያት ሊከበሩ የሚገባቸው ሰዎችን ክብር አይነካም፣ አያናንቅም። አቅል የሚያንሰው አሊያ ደግሞ በአንዳንድ ዘገባዎች ላይ እንደተነገረው ሙናፊቅ የሆነ ሰው እንጂ ተብሏል። በመካከላችን በዕድሜ የገፉ፣ አላህን የሚያውቁ፣ አጥፊዎችን የሚመክሩ ሰዎች እስካሉ ድረስ አላህ ኸይሩን ወደኛ ማውረድ አያቆምም። ዝናብ የሚዘንብልን፣ ምድር ሰላም የምትሆነው ታላላቆች ሲኖሩ፣ አጥፊ የሚመክሩ፣ የተጣላ የሚያስታርቁ፣ እነዚህን ቸላ ካለን፣ ሐቃቸው ካልተጠበቀ፣ እነሱን በመበደላችን ምክንያት አላህ ከተቆጣን፣ እነሱ በመካከላችን በመኖራቸው ምክንያት እናገኘው የነበረው ኸይር ይጠፋል ወይም ይቀንሳል። ባለንበት ዘመን ወጣቱ የትልልቆችን ሐቅ አይጠብቅም። አልፎ ሁሉ ማሾፊያና መሳለቂያ ሲያደርጋቸው ነው የሚታይ። ሼባው መጣ፣ ሽማግሌው እንዲህ አለ አለች ያሉ ሲያሾፉ፣ ልጆች ወላጆቻቸውን ሲሰለቹ ሞታቸውን ሲመኙ ይታያል። ይህ አላዋቂነት፣ ሞኝነት። በመኖራቸው ልንደሰት፣ ምክራቸውን ልንሰማ፣ ዱዓ አድርጉልን ልንላቸው ይገባል። በዕድሜ የገፉ ሰዎችም እንደ ልጅ መሆንን ሊጠነቀቁ፣ መልካም አርአያ ሊሆኑ፣ የሚያጠፋን ሰው ሊመክሩ፣ የተጣላን ሰው ሊያስታርቁ፣ መስጅድ ሊያበዙ፣ ከወንጀል ሊርቁ ይገባቸዋል።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ፣ አላሁ ተባረከ ወተዓላ ያዛቸውን በመታዘዝ የከለከላቸውን በመከልከል በሁሉም ነገር ላይ በሁሉም ቦታ ላይ የሚገባውን ፈራቻ ፍሩት። ትክክለኛ ሙስሊሞች አማኞች ሆናችሁ እንጂም አትሞቱ። አላህ ተባረከ ወተዓላ እሱ የመረጠውን እሱ የወደደውን ዲነል እስላምን ሰጥቶናል። ዲነል እስላም የመጣው መልካም ስነ ምግባሮችን፣ ለሰው ልጆች የሚያስፈልጉ ስነ ስርዓቶችን ለማስተማር ነው የመጣው። የሰው ልጅ ከጌታው ጋር፣ የሰው ልጅ አብረውት ከሚኖሩ የሰው ልጆች ጋር በምን መልኩ መኗኗር እንዳለበት እስላም በሚገባ አስተምሯል። ነቢያችንም ዓለይሂ ሰላቱ ወሰላም ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ ብለዋል። እኔ የተላኩት መልካም ስነ ምግባሮችን ለማሟላት ለማዳረስ ነው ብለዋል። እስላም ላይ ትልቅ ቦታ ከተሰጣቸው አደብና ስነ ስርዓቶች አንዱ ታላላቆችን በዕድሜ የገፉ ሰዎችን ማክበርና ሐቃቸውን መጠበቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም አንዚሉ ናሰ መናዚለሁም ብለዋል። ለሰው ልጆች የሚገባቸውን ቦታ ስጧቸው፣ ደረጃቸውን እወቁ፣ ሐቃቸውን ጠብቁ። እነሱ እናንተ ላይ ያላቸውን ሐቅ፣ እናንተ እነሱን በተመለከተ ያለባችሁን ግዴታ ተወጡ ማለታቸው ነው። አነስ ብኑ ማሊክ ረዲየላሁ ዐንሁ ወአርዳህ ባስተላለፉት ሐዲስ እንደተነገረው አንድ ዕድሜው የገፋ ሰው ነቢይን ሰለላሁ ዐለይሂ ወሰለም ፈልጎ መጣ። ነቢዩ ከሶሓቦቻቸው ጋር ቁጭ ብለው ነበር። ነቢይን ፈልጎ የመጣው በዕድሜ ከፍ ያለ ሰው ሶሓቦች ቶሎ የሚመች ቦታ ስላልሰጡት ቅር አላቸው። ይሄን የነቢዩ ሰላቱ ወሰላም ለሁሌም ለሁሉም የሚሆንን መልእክት አስተላለፉ። ለይሰ ሚና መን ለም የርሐም ሰጊረና ወለም ዩወቂር ከቢረና፣ ከእኛ ከሙስሊሞች አይቆጠርም ታላላቆቻችንን ያላከበረ ለታናናሾቻችን ያላዘና። ታላቅ የሚለው እዚህ በዚህ ንግግራቸው የዕድሜ ታላቅንም የደረጃና የክብር ታላቅንም ጭምር የሚመለከት ነው። ሐዲሱን የተናገሩበት ምክንያትና አጋጣሚ ግን በዕድሜ ትልቅ የሆነ ሰው ሲመጣ እንደ ትልቅነቱ አክብሮ ቦታ ሰጥቶ ተጠጋግቶ አለማስቀመጥን አለማስተናገድን ስላዩን የተናገሩትና በዕድሜ የሚበልጠንን ሰው ልናከብር ለሱ የሚገባውን ክብርና ቦታ ልንሰጥ እንደሚገባ አመላክተዋል። ወከዛሊክ ነቢዩ ሰላቱ ወሰላም ከመዲና ወደ መካ ተጉዘው የተከበረውን ካዕባና ዙሪያውን ከሽርክ ካጠሩ በኋላ አቡበክር ስዲቅ ረዲየላሁ ዐንሁ አርዳ በዕድሜ በጣም የገፋውን አባታቸውን ይዘው መጡ። ነቢ ጋር ዓለይሂ ሰላቱ ወሰላም ሲቀርቡ ለምን ባለበት ትተኸው እኔ እንደሄድና እንዳናግረው አላደረከም በማለት ታላላቆች እንኳ በዕድሜ የሚበልጧቸው ሰዎችን ማክበር እንዳለባቸው አስተምረዋል። ነቢ ይህን ሲሉ ዓለይሂ ሰላቱ ወሰላም የአቡበክር ስዲቅ አባት ለጊዜው ኩፍር ላይ ነው ያሉት፣ አልሰለሙም፣ መስለማቸው አልተረጋገጠም። ይሄን የሚሉት ነቢም ዓለይሂ ሰላቱ ወሰላም በዕድሜ ከፍ ብለዋል፣ 60 ከ60 በላይ ናቸው። ከመሆኑም ጋር ምን ነው ባለበት ትተኸው እኔ ሄጄ አናግረው አልነበር እንዴ በማለት ለታላቅ ክብር መሰጠት እንዳለበት አሳይተዋል። አይ ያ ረሱለላህ እሱ ወደ እርሶ ሊመጣ ይገባዋል ብለዋል። ማንም ምንም በዕድሜ ትልቅ ቢሆን ከነቢዩ ሰላቱ ወሰላም ሊበልጥ አይችልም። ነቢይ ማንንም ፈልገው ሊሄዱ አይገባም፣ ሁሉም እሳቸውን ፈልጎ ሊመጣ ይገባል የሚለውን ሌላ ለየት ያለውን የነቢን አክብሮት አስበልጠዋል አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳ። ከዛም ነቢ ሰላቱ ወሰላም እጃቸውን የአቡበክር ስዲቅ አባት ደረት ላይ በማስቀመጥ ክብርን፣ መቀራረብን፣ መተሳሰብን በማሳየት ስለም ብለውታል። ወደኋላ ሳይ ምንም ሳይቆይ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ብለዋል። በዚህም የአቡበክር ስዲቅ ቤተሰቦች አራቱም ትውልድ ኢስላምን የተቀበለ ተብሎ ታሪክ ላይ ተመዝግቧል። የአቡበክር ስዲቅ አባት አቡ ቁሓፋ ሙስሊም ናቸው። ቀጥሎ ያለው ትውልድ አቡበክር ስዲቅ ራሳቸው ሙስሊም ናቸው። ቀጥሎ ያለው ትውልድ የአቡበክር ስዲቅ ልጅ አስማ ሙስሊም ናት። ቀጥሎ ያለው ትውልድ የአስማ ልጅ አብዱላህ ብን ዙበይር ሙስሊም። አራቱም ትውልድ ሙስሊም የሆነበት ቤተሰብ ለመባል በታሪክ ለመመዝገብ በቅተዋል። ለዚህ አንድ ሰበብ የነቢ ዓለይሂ ሰላቱ ወሰላም ለታላላቆች የሚገባን አደብ መጠበቃቸው፣ ታላቅን ማክበራቸው። በዚህ ሰዓት እንደዚህ አይነት ሰው አይኑ የማያይ ምንም የማይረባን ሰው ለምን ይዘህ መጣህ? ዛሬ መካ የተከፈተበት ብዙ ስራ የምሰራበት ቀን ነው አላሉም ዓለይሂ ሰላቱ ወሰላም። መጥቶ በዚህ ትህትና ከማስተናገድም አልፎ ቤት ትተኸው እኔ ለምን አልሄድም ነበር ብለዋል ዓለይሂ ሰላቱ ወሰላም። በዚህ ክብር አደብ ማናገር የማንኛውንም ሰው ቀልብ ይገራል፣ ኸይርን እስላም እንዲቀበል ያደርጋል። የአቡበክር ስዲቅ አባት በዚህ መልኩ ነቢዩ ሰላቱ ወሰላም ክብር ሰጥተው ሲያናግሯቸው ሸሃዳን ተቀበለዋል። ከዛ በኋላ ጸጉራቸው ነጭ ተክል ወይም አበባ ይመስል ነበርና ይሄን ሽበት ቀይሩት ከጥቁር ውጪ በሆነ ቀለም ብለዋል። ወጣት እንዲሆኑ ጠንካራ እንዲመስሉ እንዲደረግ አድርጓል። አቡበክር ስዲቅ ወደ ቤት ወስደው ከቤተሰቦቻቸው ከሴቶች መሃል አንዷ ይሄን ነቢ ያዘዙትን ትእዛዝ እንድትፈጽም ጸጉራቸውን ከጥቁር ውጪ ባለ ቀለም እንዲቀይሩላቸው አዘዋል። አሻሂድ በነቢ ዘንድ እንኳ በታላላቆች እንኳ የዕድሜ ታላቆች ሐቅ አላቸው። የነቢ ተከታይ የሆነ በሙሉ ሙስሊምም ይሁን ከእስልምና ውጭ ያለን መንገድ የሚከተል የዕድሜን ባለጸጋ ሊያከብር ሐቁን ሊጠብቅ ይገባዋል። ወሀከዛ በሌላ ሐዲትም ሽበትን እንዳትነጩ እንዳትነቅሉ፣ ሙስሊም ሆኖ እስላም ላይ የሚሸብት ማንኛውም ሰው እስላም ላይ ሆኖ እድሜው ገፍቶ እሱ ላይ የታየው ሽበት የቅያም ቀን ኑር ይሆንለታል። በእያንዳንዱ እስላም ላይ ሆኖ ጸጉሩ ላይ ጺሙ ላይ በተገኘ በሚገኝ ሽበት ልክ አላህ ተባረከ ወተዓላ ዘንድ አጅር ይጻፍለታል፣ ወንጀል ይራገፍለታል ብለዋል።
ይሄ አብዛኛውን ጊዜ የዕድሜን መግፋት ተከትሎ የሚመጣን መሸበት እስላም ላይ ሲሆን ያለውን ደረጃ የሚያሳይ፣ እስላም ላይ የሸበተ ሰው አላህ ዘንድ የላቀ ቦታ ስላለው ነው። እስላም ላይ ሆኖ እድሜው መግፋቱ በእስላም ላይ መሸበቱ አላህ ዘንድ ሸፋዓ ሆኖት ነው። በእያንዳንዱ ሰውነቱ ላይ በሚገኝ ሽበት ልክ ወንጀል ይራገፍለታል፣ አጅር ምንዳ ይጻፍለታል የተባለ፣ የቅያም ቀን ኑር ይሆንለታል የተባለ፣ አላህ አክብሮት በእድሜው አላህ አክብሮት ወንጀሉን የሚያራግፍለት አጅሩን ከፍ የሚያደርግለት ኑር ብርሃን የሚሰጠውን ዕድሜ ባለጸጋ እኛም ልናከብር ሐቁን ልንጠብቅ ይገባናል። ወከዛሊክ በሌላ ሐዲስም ነቢዩ ሰላቱ ወሰላም إن من إجلال الله إكرام ذا الشيبة المسلم ብለዋል። አልሐዲስ አላህን ከማክበር አንዱ በእስልምና ላይ የሸበተ የዕድሜ ባለጸጋን ቁርአንን የቀራ የተረዳና አብዝቶም ማያደብቅ አብዝቶም የማያላላን ፍትሃዊ የሆነ ባለስልጣንን ማክበር ነው ብለዋል። እነዚህ ሶስት አይነት ሰዎችን ማክበር አላህን ከማክበር ይቆጠራል ማለታቸው። ሶላት ምንሰግደው፣ ጾም ምንጾመው፣ ከጀናባ የምንታጠበው፣ ዘካ የምናወጣው ኢላ ገይሪ ዛሊክ አላህን ለማክበር እነዚህ ነገሮችን ማድረግ የዲን አካል ነው ብለን እንደምናደርገው ሁሉ በዕድሜ የሚበልጠንን ሰው በእስላም ላይ የሸበተን ሰው ማክበር አላህን የማክበር አካል ነው፣ አጅር የሚያስገኝም። አንዳንዴ ዕድሜው ገፍቶ የማይሸብት ሰው ሊኖር ይችላል። ብቸኛው የዕድሜ መግፋትና እነዚህ ሁሉ አክብሮት ይገባሉ የሚያስብለው መለኪያ መሸበት ብቻ አይደለም። የዕድሜ መግፋት አንዱ ምልክት መሸበት። እስላም ላይ ሆኖ ዲን ላይ ሆኖ ሶላት ላይ ሆኖ የሸበተ ዕድሜ የገፋ ለየት ያለ ክብር ይገባዋል ለማለት እንጂ ሙስሊም ያልሆነ ምንም አይነት ክብር አይገባውም ማለት አይደለም። ቀደም ሲል የአቡበክር ስዲቅ አባት ላይ ነቢ ያደረጉትን ከእሳቸው ጋር የነበራቸውን አደብ አይተናል። በእድሜያቸው መግፋት አላህ ተባረከ ወተዓላ ቁርአንን በመስጠቱ ለነሱ ፍትሃዊ ባለስልጣን በመሆናቸው ምክንያት ሊከበሩ የሚገባቸው ሰዎችን ክብር አይነካም፣ አያናንቅም። አቅል የሚያንሰው አሊያ ደግሞ በአንዳንድ ዘገባዎች ላይ እንደተነገረው ሙናፊቅ የሆነ ሰው እንጂ ተብለዋል። ስለዚህ መከበር ያለበትን አካል የእድሜ ባለጸጋን፣ ሌሎችም ሐዲስ ላይ የተጠቀሱ ሰዎችን ማክበር አላህን ከማክበር ይቆጠራል። መከበር የሚገባቸው አላህ መልእክተኛው አክብሯቸው ያለ ባለሐቆችን አለማክበር ደግሞ የአቅል ማነስ ነው፣ የሙናፊቅነት ምልክት ነው። ለዲን ቦታ ያለመስጠት አላህ አክብሩት ያለውን ያለማክበር ምልክት ነው። የእድሜ ባለጸጋዎችን በእድሜ የሚበልጡን ሰዎችን በምን መልኩ ነው በምንድን ነው ማክበር ያለብን የተባለ እንደሆነ በብዙ መልኩ በየሀገሩ በየዘመኑ የአክብሮት መገለጫ ነው የሚባሉ ነገሮችን በሙሉ ሸሪዓን በጠበቀ መልኩ በማድረግ ነው የምናከብራቸው። አንዳንድ ታላቅን ለማክበር ተብለው የሚደረጉ ነገሮች አሉ፣ ሸሪዓ ማይፈቅዳቸው። ሰውን ሰላም ሲሉ ጎንበስ ማለት፣ ራስ ላይ ያደረጉትን ኮፍያና መሰል ነገር ማውለቅ፣ እነዚህ እስላማዊ የአክብሮት መገለጫ አይደሉም። ከሩኩ ጋር ተመሳሳይ ናቸው። ለአላህ ብቻ ነው የሚገቡት። እንደዚሁ ደግሞ አንዳንድ በእድሜ የገፉ ሰዎች እንዳሉበት አካባቢ እንደ ባህል ከውጭ ሲገቡ እንዲቆምላቸው ይፈልጋሉ። ይሄም አግባብ አይደለም። ነቢያችን ሰላቱ ወሰላም ሰዎች ከውጭ ሲገባ እንዲቆሙለት እሱ ቁጭ ብሎ ዙሪያውን ቆመው እንዲከቡት የሚፈልግ የሚወድ እሳት ላይ መቀመጫውን ያመቻች ጀሀነም ላይ ብለዋል። እነዚህና መሰል የሆኑ በዲን ማይፈቀዱ የአክብሮት መገለጫ የሚባሉትን ከመጠንቀቅ ጋር ሌሎችን ሸሪዓ ማይከለክላቸው በሸሪዓ ማይከለከሉ የአክብሮት አይነቶችን በሙሉ ልንሰጣቸው ይገባል። ከውጭ ሲገቡ እነሱ ሰው ለምን አልቆመልኝም ብለው መቆጣታቸው እንጂ በዲኑ የተወገዘው እንግዳ ሆነው ከውጭ ሲገቡ ቤት ውስጥ ያለ ሰው ተነስቶ መቆም አደብ ነው፣ አግባብ ባህልም ነው፣ ሸሪዓም አይከለክልም። ትልልቅ ሰው በዕድሜ የሚበልጥ ሰው እንግዳ ከውጭ ሲገባ አባወራ እንግዳን ተቀባይ የሆነ ሰው እዛው ባለበት ቁጭ ብሎ ና እዚህ ጋ በል አይባልም። ይሄ የሀገራችንም ባህል አይደለም። ሸሪዓው ሲወርድ የነበሩ ሰዎች ቁርአኑ ሐዲሱ በቋንቋቸው የተነገረ ሰዎችም ባህል አይደለም። ሰሓቦች ለነቢ አይቆሙም ነበረ የሚለው ሐዲስ ሁሌ ከነቢ ጋር ይገናኙ ስለነበረ ነው። ጠዋትም ማታም ከሰዓትም ሁሌ የምናገኘው ሰው ከሆነ ባገኘነው ቁጥር ለሱ መነሳት አይገባም። ሁሌ ማናገኘው ሰው ከሆነ፣ በቤታችን በእንግድነት የመጣ ሰው ከሆነ ለታላቅ ተነስቶ መቆም፣ ቆሞ መቀበል አግባብ ነው። እሱ ግን ካልቆማችሁልኝ ብሎ ሊቆጣ አይገባም። ሁለቱን በምን መልኩ ማስማማት እንዳለብን ልናውቅ ይገባናል። ወሀከዛ መጅልስ ላይ መቀመጫ ቦታዎች ላይ የእድሜ ባለጸጋ ለሆኑ በሌሎችም አላህ ላከበራቸው ሰዎች ፊት ለፊት ሰፋ ያለ ቦታ የሚገባቸውን ቦታ በመስጠት ታላቆችን ልናከብር ይገባናል። እነሱን በሚመጥን ቋንቋ ቃላት በማናገር ክብራቸውን ልንጠብቅ ይገባናል። እንዳሉበት ሀገር አንቱ መባል ያለበትን ሰው አንተ ማለት፣ በባዶ ስሙ መጥራት፣ እንደ እኩያ ከእሱ ጋር መቀለድ፣ መጋፋት፣ ይሄን መፈለግ አግባብ አይደለም። አንዚሉ ናሰ መናዚለሁም፣ ሰዎችን የሚገባቸውን ደረጃ ላይ አስቀምጧቸው፣ የሚገባቸውን ክብር ስጧቸው፣ ሐቃቸውን ጠብቁላቸው ተብሎ በእድሜ ትልልቅ የሆነ ሰው ከውጭ ሲገባ ወንበሮች በሙሉ ከተያዙ በእድሜ የሚያንሱ ሰዎች ለእነሱ መቀመጫ ሊያመቻቹ ይገባቸዋል። ወደፊት ለፊት ሊያመጧቸው ይገባል። ሲያናግሩ ሲናገሩ ልናደምጣቸው ይገባል። ምክራቸውን በእድሜ መግፋት በረጅም ተሞክሮ ልምድ ያገኙትን ምክራቸውን ትኩረት ሰጥተን ክብር ሰጥተን ልንሰማቸው ይገባል። ልናዝንላቸው ልንንከባከባቸውም ይገባል። በዚህና በመሰል የአክብሮት መገለጫ በሚባሉ ነገሮች ታላላቆቻችን ልናከብር ይገባናል። በረካ ያለው ኸይር ያለው ከታላላቆች ጋር ነው ተብሏል። አብዛኛውን ጊዜ እድሜያቸው የገፋ ሰዎች ከወጣቶች ይልቅ የዱንያን ጠፊነት ያውቃሉ። ከወጣቶች ይልቅ አኼራን ይወዳሉ። ከወጣቶች ይልቅ ለኸይር ሥራ ይጓጓሉ። ምክንያቱም ሕይወት ብዙ ነገር አስተምሯቸው ከዱንያ እየራቁ ወደ አኼራ ወደ ቀብር የተጠጉ እንደሆነ በሚገባ ያውቃሉ። ስለዚህ ዱንያን ቸላ ይላሉ፣ ይንቋታል፣ ልኳን ያውቃሉ። ስንት ከነሱ እኩል ሲበሉ ሲጠጡ ዱንያን ለማስተካከል ሲሮጡ የነበሩ ሰዎችን ሞት እንደወሰዳቸው በተደጋጋሚ አይተዋል። የኔ ተራ መች ይሆን ያሉ የሚጠባበቁ ሰዎች ከመሆናቸው አንጻር ከወጣቱ ይልቅ ኸይርን ይወዳሉ፣ ወንጀልን ይጠነቀቃሉ። አብዛኛውን ጊዜ አንዳንድ ይሄን ማይጠብቅ ከወጣቱ የበለጠ ለወንጀል የሚጓጓ አላህ የሚጠላውን ሁሉ የሚያግበሰብስ ይኖራል። ለዚህም ነው አንዳንድ ወንጀሎች ከወጣት ይልቅ በእድሜ የገፋን ሰው ያስጠይቃሉ የተባሉ። ሶስት አይነት ሰዎችን የቅያም ቀን አላህ አያያቸውም፣ አያናግራቸውም፣ ከወንጀላቸውም አያጠራቸውም በሚለው ሐዲስ ላይ ኡሸይሚጡን ዛኒ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሸብቶ እድሜው ገፍቶ ዝሙት የሚሰራ አላህ ተባረከ ወተዓላ የቅያም ቀን ከወንጀሉ አያጠራውም፣ አሳማሚም ቅጣት አለለት ብለዋል። ለምንድን ነው ይሄ የሆነው የተባለ እንደሆነ ብዙ እንደ ወጣት ለወንጀል የሚገፋፋ ስሜት ውስጡ ላይ አይኖርም። በጊዜ ሂደት መጥፎ መጥፎ ነገሮች ከውስጡ ይወጣሉ፣ ጉዳታቸውን ያውቃል፣ የዱንያን ጠፊነት ያውቃል። ስለዚህ አብዛኛውን ጊዜ በእድሜ የገፉ ሰዎች ሓላቸው ከወጣቱ ይሻላል። አልፎ አልፎ ቀልበ ደረቅ የሆኑ ወንጀል አላህ ማስቆጣት ውስጣቸው ላይ ስር የሰደደ ሊኖር ይችላል። እነዚህን መምከር፣ ለእነሱ ዱዓ ማድረግ፣ ሞትን ማስታወስ ይገባናል። በእድሜ መግፋት ምክንያት ባይማሩ እንኳ ዱንያ ብዙ ነገር አስተምራቸው አላህን የሚፈሩ የዱንያን ጠፊነት የሚያውቁ ሲመክሩን ልንሰማ፣ ልናከብራቸው፣ ልንጠይቃቸው ብዙ ነገር ይገባናል። አንዳንዴ ወጣት ሆኖ ተምሮ ቀርቶ ብዙ ዱዓ ሐፍዞ የማያደርገውን ዱዓ አሊፍ ባታ የማያውቁ የእድሜ ባለጸጋዎች ሲያደርጉ እንሰማለን። ልብን የሚነቀንቅ ከውስጥ የመነጨ ስለሆነ በተፈጥሯቸው ጌታቸውን በማወቃቸው ዱንያ ብዙ ነገር ስላስተማረቻቸው ኢማን ውስጣቸው ላይ ስለጠነከረ ከወጣቱ የተሻለ ዱዓ ያደርጋል። ከወጣቱ በተሻለ መልኩ መምከር ይችላሉ። ስለዚህ ወጣቱ ይሄን ሊያውቅ በእድሜ ከሚበልጡ ሰዎች ሊማር ከነሱ በልጣለሁ ብሎ ራሱን ከፍ ከፍ ከማድረግ ሊጠነቀቅ፣ ሐሳባቸውን ምክራቸውን ከመጣል ሊጠነቀቅ ይገባዋል።
በመካከላችን በእድሜ የገፉ፣ አላህን የሚያውቁ፣ አጥፊዎችን የሚመክሩ ሰዎች እስካሉ ድረስ አላህ ኸይሩን ወደኛ ማውረድ አያቆምም። ዝናብ የሚዘንብልን፣ ምድር ሰላም የምትሆነው ታላላቆች ሲኖሩን፣ አጥፊ የሚመክሩ፣ የተጣላ የሚያስታርቁ፣ እነዚህን ቸላ ካለን፣ ሐቃቸው ካልተጠበቀ፣ እነሱን በመበደላችን ምክንያት አላህ ከተቆጣን፣ እነሱ በመካከላችን በመኖራቸው ምክንያት እናገኘው የነበረው ኸይር ይጠፋል ወይም ይቀንሳል። ታላላቆች ዱዓ እንዲያደርጉልን ልንጠይቅ፣ ከእነሱ ብዙ ነገር ልንማር፣ አላህ ትልልቅ ሰዎችን በመካከላችን እንዲያቆይ ልንለምነው ይገባናል። ሱለይማን ብኑ ዓብድልመሊክ የሚባለው ታዋቂ ኸሊፋ አንዴ ወደ መስጂድ ሲገባ እድሜው በጣም የገፋን ሰው አየ። ጠጋ ብሎ ሲያናግረው መሞት ትመኛለህ አይደል አለው። ከእድሜው በጣም መግፋት የመጣ፣ መኖር የሰለቸው፣ ሞትን የናፈቀ መስሎ ስለታየ፣ ብዙ ጊዜ ዲን በሚገባ የማያውቁ አባቶች ደጋፊ፣ ረዳት፣ ጠዋሪ ሲያጡ ሞቼ በተገላገልኩ እንደሚሉት ማለት ነው። ነገር ግን ይሄን የሚለው የዱንያ ምንነት የማያውቅ፣ የንግድ ዓለም መሆኗን በሚገባ ያልተረዳ ሰው ነው። እማ ዱንያ የንግድ ዓለም የአኼራ እርሻ መሆኗን ያወቀ አንድ ቀን አንድ ሰዓት እንኳ እዚህ መቆየት ዋጋ እንዳለው ያውቃልና እኚህ የዕድሜ ባለጸጋ ከእንዲህ አይነት ሰዎች የሚመደቡ ነበሩ። በፍጹም ሞትን አልመኝም አለ። እንዴት ለምን ሲለው ወጣትነት አብሮት ካሉ ጥፋቶች፣ ወንጀሎች ሁሉ አብሮ ሄዷል፣ የለም ከኔ ርቋል። የዕድሜ ባለጠጋነት እርጅና ውስጡ ላይ ካሉ ኸይሮች እኔ ጋ አለ። ስቀመጥ ስቆም ቢስሚላህ አልሐምዱሊላህ እንኳ ላለው ሌላው ቢቀር ቢስሚላህ አልሐምዱሊላህ የሚለው ዚክር እንኳ አጅር አላህ ዘንድ እንዲበዛልኝ እፈልጋለሁና መሞትን አልመኝም አሉት። ስለዚህ እድሜው የገፋ ሰው ምንም እንኳ ነገሮች ባይመቻቹለት፣ ህይወት ቢከብደው፣ አምስት ወቅት ሶላቱን ቆሞም ይሁን ቁጭ ብሎ መስገዱ፣ አላህን ማስታወሱ፣ ዚክር ማለቱ፣ ጠዋት ማታ ላይ በተለይ የሚባሉ ዚክሮችን ማለቱ፣ ልጆች ቁርአን ሲቀሩ ማድመጡ፣ እሱ ራሱ መቅራት ባይችል የተለያዩ የሚሰሩ ኸይር ስራዎችን እየሰራ መቆየቱ ለሱ ኸይር ነው። በጣም ከልክ አልፎ ራስን መሳት ደረጃ ሰው እንዲሰለቸን የሚያደርግ አይነት መዝረክረክ ውስጥ የሚያስገባ እርጅና ነው በዲን የተጠላው። እዚህ ደረጃ ከመድረስ አላህ ሆይ ጠብቀኝ ብለን ዱዓ እንድናደርግ ነቢ አስተምረዋል። وأن أرد إلى أرذل العمر፣ ወደ ድሮ ሕፃንነት ሁኔታ ተመልሼ ዱንያ ላይ ከመቆየት በአንተ እጠበቃለሁ ይባላል። ጥሩ ነው። እዚያ ደረጃ ግን ሳይደርስ ቆሞ የሚሆን ቁጭ ብለው እየሰገዱ ዚክር እያሉ ዱንያ ላይ መቆየት ኸይር ነው። ባለንበት ዘመን ወጣቱ የትልልቆችን ሐቅ አይጠብቅም። አልፎ ሁሉ ማሾፊያና መሳለቂያ ሲያደርጋቸው ነው የሚታይ። ሼባው መጣ፣ ሽማግሌው እንዲህ አለ አለች ያሉ ሲያሾፉ፣ ልጆች ወላጆቻቸውን ሲሰለቹ ሞታቸውን ሲመኙ ይታያል። ይህ አላዋቂነት፣ ሞኝነት። በመኖራቸው ልንደሰት፣ ምክራቸውን ልንሰማ፣ ዱዓ አድርጎልን ልንላቸው ይገባል። በእድሜ የገፉ ሰዎችም እንደ ልጅ መሆንን ሊጠነቀቁ፣ መልካም አርአያ ሊሆኑ፣ የሚያጠፋን ሰው ሊመክሩ፣ የተጣላን ሰው ሊያስታርቁ፣ መስጅድ ሊያበዙ፣ ከወንጀል ሊርቁ ይገባቸዋል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه. اللهم من أراد بالإسلام والمسلمين شرا فاشغله بنفسه، واجعل تدبيره تدميرا عليه يا ذا القوة المتين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين.
اللهم إنا نسألك الهدى والتقى والعفاف والغنى. اللهم اهدنا لأحسن الأخلاق لا يهدي لأحسنها إلا أنت، واصرف عنا مساوئها برحمتك يا أرحم الراحمين. اللهم من كان منا مريضا فاشفه، اللهم من كان منا مريضا فاشفه، اللهم من كان منا مدينا فاقض عنه دينه، اللهم من كان منا عقيما فارزقه ذرية طيبة يا سميع الدعاء. اللهم من كان منا أيما فارزقه زوجا صالحا برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.